የምትመለከቱት ሰይፉ በኢቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኝላችሁ። ወደ እንግዳ ያልፋለው። እስኪ ሙሉ ስሟን ላስተዋውቃችሁ። ኤደን ሽፈራው፣ ሞቅ አድርጉላት እስኪ ለኤደን።
አመሰግናለሁ።
ኤደን እንዴት ነሽ?
ደህና ነኝ።
ኑሮሽ አሜሪካ ነው?
አዎ።
አዎ። እንደዚህ በሀገር ልብስ ላየሽ ሰው ውስጥ ምን እንዳለ መገመት ይከብዳል።
ልክ ነው።
ሚስጥሩን ግን የማውቀው እኔ ብቻ ነኝ። እና ደግሞ አሜሪካን ያሉ ሰዎች እንደዚህ አሁን በሀገር ልብስ ስትሆኚ ያቺ በስፖርት ትጥቅ ያለችው ኤደን ሁለቱ አይለያዩብሽም ለራስሽ?
ይለያያል። እንግዲህ ስፖርት ልብስ ለብሰህ ጅም ሄደህ ስትሰራ completely ሌላ ዓለም ውስጥ ነው ያለኸው። ወጥተህ ደግሞ normal ልብስ ለብሰህ normal life ላይ ደግሞ ስትሆን ይለያያል።
ምክንያቱም አሁን ምናልባት ለተመልካቾቼ ላሳይ፣ ይቺ አንቺ ነሽ ኤደን?
ይሄኛው October 9 ትልቅ ውድድር ነበረ ሜሪላንድ ውስጥ፣ NPC IFBB Pro ይባላል። የባልቲሞር ትልቅ show ነበረ። እዛ ላይ ነበር የተካፈልኩት። በ body building በ figure division ወይንም ደግሞ የሰውነት ቅርጽ ማሳያ ላይ ነበር የተወዳደርኩት። ዘጠኝ ነበርን። ከዘጠኙ በሶስት የተለያየ ክፍል ውስጥ ነበር የተወዳደርኩት። በአንደኛው ሁለተኛ፣ በአንደኛው ሶስተኛ፣ በአንደኛው ሁለተኛ ወጥቻለሁ።
አዎ፣ በጣም ደስ ይላል።
Thank you።
አሁን ይሄ ሰውነት እዚህ ውስጥ አለ?
እንግዲህ
ሌላ ነው የሚመስል፣ ማለት ይሄኛው ሌላ ያኛው ሌላ አይነት ነገር ነው ይመስለኝ። አሁን ይሄ ለመሰለኝ አብሮ ስላልሄደ ነው። እስኪ በጣም ክፍልፍል ያለ ነገር አሁን ሶስት ሆናችሁ እዚህ ውድድር ይመስለኛል።
አዎ፣ ውድድሩ ላይ ያሸነፍነው ሶስታችን ነው። ከተለያየ division ውስጥ ከሶስታችን ያሸነፍነው ነበረ። ፎቶ stage ላይ የተነሳ ነው።
አሜሪካን ከሄድሽ ምን ያህል ጊዜ ሆነ?
ወደ 28 ዓመት እየተጠጋኝ ነው።
ልጆች አሉሽ?
አንድ ልጅ አለኝ፣ የ20 ዓመት ልጅ አለኝ። እድሜን ልትገምት ነው?
አይደለም። እኔ ከእድሜሽ ይልቅ በጣም የመሰጠኝ አሁን የምትሰሪው ስፖርት ነው።
አዎ።
አሁን እቺ አንቺ ነሽ?
እኔ ነኝ። አዎ።
በጣም ይገርማል። ብዙ ጊዜ የኛ አሁን ብዙ ጂሞች ሲሄድ የኛ ሀገር ሴቶች የሚሰሩትን ስፖርት ያለው ይሄ ራስን ተክለ ሰውነትን ከመጠበቅና ቆንጆ ቅርጽ ከመያዝ ውጪ እንደዚህ ክፍልፍል ያለ ነገር እስኪኖራቸው የሚሰሩ ሰዎችን ብዙ ጊዜ አላይም።
ትክክል ነው።
አንቺ እንዴት ወደዚህ ህይወት ውስጥ ገባሽ? እንዴት የቅርጽ ተወዳዳሪ ለመሆን አሰብሽ?
ለስፖርት የነበረኝ ፍቅር ከልጅነት ነው። ላስታውስህና ግርማ ቸሩ ሰውነታችን ናፍታታ ቲቪ ላይ ፕሮግራም ሲመጣ አጭር ነበረ፣ የ15 የ20 ደቂቃ ፕሮግራም ነበረ። ግን በጣም በጉጉት ነበር የምጠብቀውና እሰራ ነበረ። አባቴም ስፖርተኛ ነበረ፣ ቦክሰኛ ነበር። ቤታችን ውስጥ እንደዚህ ከመኪና ጥርስ የሚሰሩ ክብደት ማንሻዎች፣ አንዳንድ ነገሮች ነበሩ። በእነሱ አንዳንድ ነገር ሞክር ነበረ። ከወጣ በኋላም ያው ብዙም ባይሆን ክብደት አነሳ ነበረ። ሩጫው ላይ ነበር ብዙ ያተኮርኩት። ብዙ ማራቶኖች ሮጫለሁኝ። ከዛ በኋላ ወደ body building እያዘነበልኩ መጣሁኝ። ምክንያቱም በዚህ በሰውነት ግንባታ ወይም ደግሞ በ body building ውስጥ በ profession ኣቸው አድርገው የወሰዱ ብዙ ልጆች አውቃለሁኝ። Professional የሚወዳደሩ፣ እስከ Mister Olympia ድረስ የሚወዳደሩ ልጆች አውቃለሁኝ። ከነሱ ጋር ነው ብዙ circle ያለኝ። So ያው እንግዲህ አዋዋልህን ትመስላለህ። ስለዚህ በእነሱም እርዳታ በእነሱም ግፍፍት ገባሁኝ። ለመወዳደር ረጅም ጊዜ ወስዶብኛል። እንግዲህ አሁን ወደ body building ከገባሁኝ ወደ 8 አመት 9 አመት ይሆነኛል። መወዳደር ከጀመርኩ ግን እንግዲህ አመት አመት ከግማሽ አካባቢ ነው። እና ያው የሰውነት ግንባታ ያው እንደ ቃሉ ግንባታ ጊዜ ይወስዳል።
ከዚህ ጋር ይገናኛል።
አዎ ይገናኛል።
አሁን በእኛ ባህል ሴት ልጅ አለ፣ ሴት ልጅ እንደ ሴት አትጉረስ ሁሉ ይባላል ትንሽ ሲሆን። አሁን ከዛ ህይወት ወጣ ብለሽ በተለምዶ የምናውቀው እንደ ወንድ መብላት ሁሉ ይኖርብሻል።
አዎ እንግዲህ ስትገነባ ሰውነትህን እንግዲህ በተለያዩ አይነት exercise ውስጥ ነው የምታሳልፈው። ከባድ ክብደት ነው የምታነሳው። ጊዜ ይወስዳል ሰውነትን ለመገንባት። ጡንቻዎችን ቀደህ ጅም ውስጥ ምግብ ስትበላና ስታርፍ ነው recover አድርገው ጡንቻዎች የሚወጡት። ስለዚህ ምግብ ወሳኝ ነው።
ብዙ መብላት አይጠበቅብህም። ነገር ግን የምትበላቸው ነገሮች quality ነገሮች መሆን አለባቸው። ለዚህ ነው የሀብታም ስፖርት ይባላል የሰውነት ግንባታ። ምክንያቱም ፕሮቲን የተመጣጠነ መውሰድ አለብህ፣ ካርቦሃይድሬት፣ fat፣ supplement የመሳሰሉ ነገሮችን መውሰድ አለብህ።
ጉዳይ ነው ማለት ነው። በቃ ሰውነት
አዎ፣ ስራ ነው፣ ትዕግስት ይጠይቃል።
አሁን አንቺ እንደው እስቲ አሁን ለምሳሌ የቀን ውሎሽን ንገሪኝ።
ጠዋት እነሳለሁኝ። ሙሉ ስራ አለኝ።
ሌላ?
አዎ፣ ከባድ ስራ አለኝ። አዎ።
ትዳርም ራሱን የቻለ ስራ ነው።
እሱም ሌላ ስራ ነው።
ከባለቤትሽ ጋር፣ ባለቤትሽ ስፖርተኛ ነው?
አዎ ነው።
እና ጂም ውስጥ ነው የተዋወቃችሁት?
አይደለም።
እሱም እያነሳ ነገር ነው?
አይደለም።
አሁን እሱ ማረከኝ የሚለው ያንቺ ምንሽ ነው? ጀርባሽ ላይ ያለው ቅርጽ ነው ወይስ ማለት ስፖርተኛ በራሱ አንዳንዴው መንገድ ላይ ውይ ጸጉሯ ምናምን ይባላል። አሁን ያንቺ በቃ በስፖርተኛ ደረጃ ከሆነ ትውውቁ ጡንቻ ቤት ከእሷ ጋር።
ጡንቻዋ። ጡንቻዋ፣ I mean ከጡንቻ ጋር ተያይዞ የሚመጣ ለ discipline, you know what I mean? ጡንቻውን ለመገንባት የሚወስድበት ጊዜ አለ። ትዕግስት ያስፈልጋል። በአንዴ 2 ወር 3 ወር አይተህ እንደሆነ ልክ አዲስ ዓመት ሲመጣ ብዙ ሰው ጅም ይመዘገባል። ለወረት 2 3 ወር ተፍ ተፍ ይላል፣ ከዛ ይጠፋል። እንደሱ የምትለው አይደለም። ይሄ ለአመታት የምትገነባው ነገር ነው። ትዕግስት ያስፈልጋል፣ ጽናት ያስፈልጋል። Frustration ይመጣል። አመጋገብህን፣ የምግብህን ይዞታ ካሎሪ ትቆጥራለህ።
ያግዝሻል ባለቤትሽ ይሄንን?
አዎ።
እሱም ቅርጽ አለው እንዳንቺ?
አዎ።
ኦ፣ ሁለታችሁም body builder ኦች ናችሁ። ኦ፣ ስለዚህ ተከባብራችሁ ነው በደንብ የምትኖሩት።
አሁ እንግዲህ በአንድ field ውስጥ ስትኖር ብዙ ቋንቋ አንድ አይነት ይሆናል። አዎ፣ እና ያው ውሎ ስላልከኝ እንግዲህ ስራ አለኝ ጠዋት። በተለይ አሁን በኮቪዱ ምክንያት ከቤት ነው የምንሰራው፣ ሙሉ ቀን ነው የምንሰራው።
ጂሙንም ከቤት?
አይ፣ እሄዳለሁኝ። አዎ።
ጠዋት ላይ የቢሮ ስራሽን አሁን ቁርስ ምን ብትበይው?
የቢሮ ስራዬን እሰራለሁ። ቁርስ ለምሳሌ የእንቁላል ነጩ ክፍል ለይቼ ማለት ነው፣ ተለይቶም ይመጣል ነጩ ክፍል።
የምወዳት ቢጫዋ አትበላ?
የምትበላበት ጊዜ አለ፣ ማትበላበት ጊዜ አለ።
በአብዛኛው ግን አትበላ።
አልበላውም። አዎ።
እኔ እኮ እሱን ብቻ ነው።
Fat ን ለመቆጣጠር አጃ፣ እንደገና ደግሞ protein shake whey isolate የሚባል አለ፣ ከወተት ስልባቦት የሚሰራ whey የሚባል protein shake አለ።
እንደገባኛው ብዛት የለውም ጥራት እንጂ።
ጥራት፣ exactly፣ ጥራት ነው።
እንጂ ይሄ ሁለት ዶሮ ምናምን
የለም፣ እንደሱ የለም። ትንሽ ትንሽ ነገሮች ናቸው። Metabolism fast ስለሆነ ቶሎ ቶሎ ያቃጥላል። በየ2 ሰዓቱ፣ በየ2 ሰዓት ተኩሉ ትበላለህ። በተለይ ለውድድር በምትዘጋጅበት ጊዜ prep ይባላል። ካሎሪህ በጣም ወደ ታች ነው። የምግብ ይዞታ፣ የምትወስደው የምግብ መጠን በጣም ይቀንሳል።
እንደው አንቺስ ባለቤትሽስ ያው በስፖርት ህይወት ውስጥ ስላላችሁ በቃ ፈልጋችሁ አደረጋችሁ ትግባባላችሁ ይባል። ቤተሰብ ምን ይላል? ማለት እንደው የተለያዩ አስተያየቶች የሚሰጡሽ ይመስለኛል። ምን ይላሉ ቤተሰብ?
በቃሽ አይበቃሽም ወይ? ትላንት ሰርተሽ የለ ለምን ትላንት ሰርተሽ የለ፣ ዛሬስ ብታርፊ፣ ባትሰሪስ፣ ቢበቃሽስ? በቃ ግን እንደሱም ሆኖ support ያደርጉኛል፣ support ያደርጉኛል። ጎበዝ ግፊበት፣ yeah።
ለምሳሌ ፎቶ ላይ እያየሁ ነው ቤተሰብ ከቤተሰብ ጋር ያለውን ፎቶ። ይህ የት ነው?
እኔ ጋ ነው፣ እኔ ቤት እህቴ፣ ልጄ፣ እህቶቼ፣ ልጄ ነው።
ካለባበሽ እኮ አትታወቂም። ይሄ በቁምጣ በምናምን ሰውነትሽ ካልታየ አሁን የትኛው አንቺ እንደሆንሽ ለማወቅ ራሱ ይከብዳል።
እኔ ከኋላ ነኝ ያለሁት፣ ከትንሿ እህቴ አጠገብ ነኝ ያለሁት። ጸጉሬ ሽሩባ።
አሁን በዚሁ የመቀጠል ራስሽን በተለያዩ ዓለም አቀፍ መድረክ ላይ የማስተዋወቅ ህልም አለሽ ወይንስ አይ እንደ ተወት አድርጌ ከስፖርቱ ልሰናበት አይነት ስሜት ላይ ነው ያለሽው?
ገና ጀመርኩት እኮ። ጀመርኩት። So ወደፊት የመግፋት አላማ ነው ያለኝ። በተለይ በዚህ division ውስጥ ከምሳተፈው division የሚቀጥለው division physique ይባላል። እዛ ላይ ለመወዳደር የሚቀጥለው አመት አስባለሁኝ። ግን ብዙ ስራ ይጠብቀኛል።
መቼም አሜሪካን ሀገር ያጋጥማል ብዬ አይደለም። ጉልበትሽን በስፖርት የገነባሽውን ነገር ለራስን ለመከላከል አውለሽ ታውቂያለሽ?
አላቅም፣ አላቅም። ብዙ ጊዜ body building ከምን ጋር ይገናኛል? እንዴት ልግለጽልህ? ከድብድብ ጋር፣ ጉልበት እንዳለህ ለማሳየት። ግን የተቃራኒው ነው። ምክንያቱም body building ጽናትን ያስተምርሃል፣ ትዕግስትን ያስተምርሃል፣ respect ን ያስተምርሃል። ምክንያቱም እኔ አሁን አንድ ሌላ body builder ባይ ያንን ሰውነት ለመገንባት ወይም ያንን ሰውነት ለማምጣት ምን ያህል መስዋዕት እንደከፈለ አውቃለሁኝ እና ዲስፕሊን ነው የሚያስተምርህ። So በአጭሩ ጥያቄን ለመመለስ ነው። ግን ይቀልዱብኛል። ትንሽ ያስቸገረን ሰው አለ። እስቲ ጸባይ አስይዥልን።
ለመሰለሽ አንደኛ ጓደኛ የሆነች ልጅ ተዋወቀ ማለት ነው። ተዋውቀው በስንተኛው ቀን አብረው ሊወጡ ተገናኙ ምናምን። ጉርድ አድርጋ ስትመጣ እግሯ የአጉዌሮ ነው። አጉዌሮ ኳስ ተጫዋቹ ታውቂዋለሽ? እንግሊዝ ነው። በጣም ትልቅ ነው እግሯ። እና ከሆነ ጊዜ በኋላ ተለያዩ ማለት ነው። እና አገኘሁት። በጣም ደስ ትላለች እኮ፣ ምን ተለያየን አለኝ። ምን ነው በእናትህ ደስ ትላለች ምናምን ስለው፣ እንደ አንተ የፍቅሩን ዘመን አይደለም ማሰብ ያለብህ፣ የተጣላ እንደት በእርግጫ ብትለኝ አስበዋል። ደግሞ ቤታቸው ቁልቁለት ነገር ነው እና እሱ ያሰበው የጠቡን ስሜት ነው። ምናልባት ለዚህ ይመስለኛል እንዳንቺ አይነት ህይወት ውስጥ ያሉ የፍቅር ጓደኛ የሌላቸው ሰዎች፣ አሁን አንቺ ባለቤት ራሱ በስፖርት ህይወት ውስጥ ኖረ እንጂ በሌላ የሙያ ዘርፍ ላይ ያለ ሰው ቢሆን ሁለት ሶስት የሚያስብ ይመስለኛል።
ያው intimidate ም ያደርጋል። ትክክል ነህ።
እንዴት ግባ በቃ ሰውስ ምን ይላል አይነት ነገር አለ።
አዎ ትክክል ነው።
አዎ። አሁን እስኪ ባበሻ ቀሚስ ነይ እስኪ ምናልባት እስኪ ወደ ጠጋ በይ። ያው ሁለታችንም sanitize አድርገናል አይደል?
አዎ።
እስኪ
ይሻላል ልንሞክር።
እስኪ ምክንያቱም እያየሁ ነው።
አልችልህም።
የእግር ነው የምትገፊው እዛ ጋር።
አዎ የእግር ነው። Leg press ይባላል። እግር ነው። ከባድ ከባድ ቀን ነው የእግር ቀን።
እጅሽም እኮ sanitize ተደርጓል። እንግዲህ እጃችንም እንዴት ነው?
እሺ እንሞክር።
ያው ልሽ እዚህ ቦታ ላይ
ላስብልህ።
እውነተኛነት አስፈላጊ ነው አይደለ? ስትመጪ ወደዚህ ሰርተሻል?
ከመጣሁ አልሰራሁኝም። ስመጣ ግን ጨርሼ ነው የመጣሁት።
ስለዚህ አለመስራትሽ ጥሩ ነው ለእኔ ብዬ አስባለሁ።
እሺ።
አዎ፣ ምክንያቱም ካልሰራሽ ትንሽ ድክመት አለ ማለት ነው።
ትንሽ ደክም
ሄዶ ያው እንግዲህ ጎበዝ፣ እስካሁን መቆየታችን እኮ ትልቅ ነገር ነው። አዝነሽልኝ ነው የሶስት ልጆች አባት ሰው።
እውነት።
ግድ የለም፣ አንድ ሁለት ሶስት፣ ቀጥይ ቀጥይ፣ አይዞሽ ጎበዝ ጎበዝ። በጣም አይ፣ አክብረሽኝ ስለዘረርሽኝ አመሰግናለሁ።
Thank you.
እድሜን ለማቆም ማለት ላለማርጀት ይጠቅማል የስፖርት?
አዎ ይጠቅማል። ለምን መሰለህ? እድሜያችን እየገፋ በሄደ ቁጥር muscle tissue የሚባል አለ። Muscle tissue ን እየቀነሰ እየቀነሰ ይሄዳል። ለዚህ ነው ደረጃ መውጣት መውረድ ያቅተናል፣ ከመኪና መውረድ መውጣት ያቅተናል። ምክንያቱም muscle tissue ኣችን break እያደረገ ይመጣል። Exercise በሰራ ቁጥር ግን ለምሳሌ በ30% reduction የነበረው እስከ 10% ልትቀንሰው ትችላለህ። ምክንያቱም muscle tissue ን intact አድርገህ ነው የምትጠብቀው ስትሰራ፣ ይጎለብታሉ። ስለዚህ ብዙ ጊዜ ክብደት የሚያነሳ ሰው አይተህ ከሆነ እድሜውን አይመስልም። Yeah.
አሁን ለምሳሌ እዚህ ጋር በእድሜ ነው በኪሎ ነው በምንድን ነው ውድድሩ?
ይሄኛው እዚኛው division ላይ ስንካፈል አንደኛ በኪሎ ነው፣ በቁመት እንዲሁም ደግሞ ማስተርስ ስለነበረ በእድሜ።
ስንት ዓመትሽ ነበር እዚህ ላይ?
48።
Wow፣ በጣም ደስ ይላል። በ48። ስለዚህ እድሜም አጠቃላይ ተክለ ሰውነትም ለምሳሌ ቦክስ በ52 ኪሎ ይባላል። ወደ ቅርጽ ሲመጣ ግን ወጣት ሆኖ መጥቶ እድሜ ገፋ ካለ ሰው ጋር ተወዳድሮ አሸናፊ መሆን አይቻልም ማለት ነው።
አይቻልም። አዎ የእድሜ ገደብ አለው፣ የቁመት ገደብ አለው። Division ውስጥ እነኚህ ነገር ታይተው ነው የምታልፈው ማለት ነው።
ያው እንግዲህ የተለያዩ ሙያ መስክ ላይ ያሉ ኢትዮጵያውያኖችን በተለይ እንስቶችን እየጋበዝን እዚህ እናወራለን። ስናወራ ከነሱ ልምድ ተሞክሮ ሌሎችም እንዲነሳሱና በተለያዩ ሙያ መስክ ላይ ይችላሉ የሚለውን ሀሳብ እንድናይ ነው። ኤደን ሽፈራውም እንግዲህ በአሜሪካ ነው ኑሯ፣ ግን በሰውነት ቅርጽ ውድድር አገሯና ራሷን እያስጠራች ያለች ነች። ወደፊትም ትልቅ ደረጃ ላይ ደርሳ እንዲሁ እንግዳዬ እንደምትሆን ተስፋ አለው። እኔም እመኝልሻለሁ። እስኪ አመስግናችሁ ሸኟት። ኤዲ እንዴት ነው? የለም።
አድራሻ ቁጥር 1 ፒያሳ ሲኒማ ኢምፓየር ፊት ለፊት፣ ቁጥር 2 4 ኪሎ ምኒልክ ትምህርት ቤት ፊት ለፊት። ክሎዝ ሲቲ የወንዶች አልባሳት።
ተመስገን። ሲነጋ ደስ ይለኛል። የነገንም ተስፋ አይበታለሁ። የጠዋት ሰው ነኝ። እኔ ነገዬን ለመገንባት በቀጥታ በ online የ IT ትምህርቴን እየተማርኩኝ ነው። IT በዚህ ዘመን በስራው ዓለም ቁጥር አንድ ተጠቃሽ ዘርፍ ነው። እኔ የጠዋቱን መርጫለሁ። እናንተ ደግሞ የተለያዩ አማራጮች አሏችሁ። ዛሬውኑ ይደውሉ፣ ይመዝገቡ፣ ይማሩ። ታርጌት ቴክኖሎጂ ኢንስቲትዩት።
በኤሚሬትስ ዱባይ በአቡኤል ከአቡጅራ ግራንድ ሆቴል ጀርባ የኢትዮጵያ አረንጓዴ ሬስቶራንት ተከፈተ። በአንድ ጊዜ 80 ሰዎችን አንደላቆ የሚያስተናግድ፣ ለ25 ኢትዮጵያውያን የሥራ ዕድል የፈጠረ፣ ምግብ ስታዙ በራሱ ትራንስፖርት እቤት ድረስ የሚያመጣ፣ ማኪያቶ ሻይ ቡናው እዛው ኢትዮጵያ ያለውን ራሱን ቁጭ፣ እንጀራ ሶስት ኪስ በ10 ድርሃም ይሸጣል። መኪና ማቆሚያ አታስቡ፣ በነፃ ነው። ዱባይ አቡዳቢ ያላችሁ ወይ ከመላው ዓለም ወደ ዱባይ የምትመጡ የኢትዮጵያ ምግብ ሲያስፈልጋችሁ በቀጥታ ወደ ኢትዮጵያ አረንጓዴ ሬስቶራንት ብቅ በሉ፣ ትደሰታላችሁ። ጎልደን ፕሌት ሬስቶራንት የሀገሩ የምግብ ጣዕም ከዓለም አቀፍ ምግቦች ጋር ተዋህዶ በምግብ ሼፎች ሳይሆን ሳይንቲስቶች የሚመራ ቤት። ጎልደን ፕሌት ሬስቶራንት ዝነኛው ሼፍ ሄኖክ በኢትዮጵያ አየር መንገድ business class ለመንገደኞች ምግብ በማዘጋጀት ይታወቃል። አሁን ደግሞ እርስዎን ምድር ላይ በምግብ ሊያንደላቅቆ አቢሲኒያ ፕላዛ አንደኛ ፎቅ ላይ ጎልደን ፕሌት ሬስቶራንት ይጠብቅዎታል። ጎልደን ፕሌት ሬስቶራንት ምሳ ከ6 ሰዓት ጀምሮ እስከ 9 ሰዓት ተኩል፣ ራት 12 ሰዓት ይከፈታል እስከ ምሽቱ 5 ሰዓት። ዘውትር ረቡዕ የጎልደን ፕሌት ደንበኞች እቤታቸው እንዲመገቡ ይጋበዛሉ። ዝግ ነው። ቦታ ለመያዝ ይደውሉ 0952 25 55 55። ይምጡ፣ በምግብ ይንደላቀቁ።
ጎልደን ፕሌት ሬስቶራንት።
ቢዩቲ ባይ ጆሲ። ቨርጂኒያ፣ ሜሪላንድ እና ዲሲ ያላችሁ ስለ ውበታችሁ የምትጨነቁ በእውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው ቢዩቲ ባይ ጆሲን ከፈቱላችሁ። ቢዩቲ ባይ ጆሲ የሜካፕና የፀጉር ሥራ በማንኛውም ጊዜና ቦታ ይሰጣል፣ ያሳምራል፣ ያስውባል። የሚገርም human hair በተመጣጣኝ ዋጋ ያከፋፍላል። ልጆቾ ሴት ሆኑ ወንድ እኛ ጋር መጥተው በ style ጸጉራቸውን ይሰራሉ፣ ይቆረጣሉ፣ ያምራሉ። ጸጉራቸውን በቀለም ማሳመር ለሚፈልጉ ማን እንደ ቢዩቲ ባይ ጆሲ ሙሽራም እንፈሽናለን። ስለ ውበቶ በፀጉር ስራና በሜካፕ ሙያ የተመሰከረላቸው ባለሙያዎች ሁሌም በፈገግታ ይጠብቅዎታል። በማንኛውም ሰዓት ቢመጡ መስተናገድ ቢችሉም በቀጠሮ ቢሆን ደግሞ ይመረጣል። ቢዩቲ ባይ ጆሲ ለትራንስፖርትና ለ parking ፍጹም ምቹ የሆነ ቦታ ላይ እንገኛለን። ቢዩቲ ባይ ጆሲ።